Hi my sis፣ ዛሬ ቆንጆ glow እንድታደርግ የሚያደርጉሽን ቆንጆ tip ኦች እሰጥሻለሁ። በመጀመሪያ ሁሉም ሰው ውብና ቆንጆ ነው፣ unique ነገሩን ማውጣት ከቻለ ማለት ነው። እሺ እኔ እህት፣ የምነግርሽ ነገር እየጻፍሽ ተከታታይ። ጸጉራችሁን style አድርጋችሁ ከማንሳታችሁ በፊት በውሃና በቅባት ብታበጥሩት ጥሩ ነው። ሁለተኛ፣ ጸጉራችሁን ከመታጠባችሁ በፊት በደንብ አበጥሩት። ማታ ማታ ለቅንድብሽና ለሽፋሽፍትሽ ቫዝሊን ተጠቀሚ። አራተኛ፣ ሎሚ በትንሽዬ እቃ ውስጥ ጨምቀሽ ጥፍርሽን ዘፍዘፍ ለ10 ደቂቃ አድርጊበትና ይህም ደግሞ ጥፍርሽ ነጭና ጠንካራ እንዲሆን ያደርግልሻል። አምስተኛ፣ የጠቆረ ጉልበት ካለሽ ትንሽ ሎሚ፣ ስኳር፣ coconut oil አድርገሽ ጉልበትሽን ይበት፣ ይህም ፈካ ያደርግልሻል ጉልበትሽን። ስድስተኛ፣ ጸጉርሽን style ለማድረግ እና baby hair ለማውጣት ከጄል ይልቅ ሬት እና ቫዝሊን ተጠቀሚ። ቫዝሊኑ ሬቱ ነጭ እንዳይሆን ያደርጋል። ሰባተኛ፣ የአይን ስር ጥቁረት ካለብሽ orange concealer ተጠቀሚ። የጠቆረን part ይሸፍንልሻል። ስምንተኛ፣ ጥርስሽ ነጭ እንዲሆን ከፈለግሽ በሳምንት ሁለቴ የደቀቀ ከሰል በኮልጌት ተጠቀሚ። ዘጠነኛ፣ ከንፈርሽ ከጠቆረብሽ የቀይ ስር ፍቅፋቂ ጭማቂን ወስደሽ ከቀለጠ ቫዝሊን ጋር ደባልቀሽ መቀባት። ይህም በተፈጥሮ ቀላ ያለ ከንፈር ይሰጥሻል። አስረኛ፣ ስኳር፣ ማርና ትንሽ ሎሚ አድርገሽ ከንፈርሽን ማሸት የሞተ ቆዳ ወይም የደረቀውን ያነሳልሻል። ለስላሳና ውብ ከንፈር ይሰጥሻል። 11ኛ፣ ብብትሽ ከጠቆረብሽ baking soda በሎሚ አርገሽ ማሸት፣ ይህም ያቀላልሻል ወይም የጠቆረውን ቦታ ያጠፋልሻል። 12ኛ፣ ጸጉርሽ እንዳያያዝና እንዳይነቃቀል rosemary ውሃ ተጠቀሚ። 13ኛ፣ በ15 ቀን ወይም በሳምንት deep treatment ተጠቀሚ። ለምሳሌ አቮካዶ፣ እንቁላል ምናምን የመሳሰሉት ነገሮች deep treatment ለጸጉርሽ ተጠቀሚ። 14ኛ፣ ፊትሽን steam አድርጊ። ይህም የተደፈነ የቆዳ ክፍሎችን ይከፍትልሻል፣ ፊትሽን ያጸዳልሻል ማለት ነው። Steam ከማድረግሽ በፊት ደግሞ ፊትሽን በደንብ ታጠቢ። 15ኛ፣ እንደ blush lipstick መጠቀም ትችላለሽ። ቀላልና ውብ makeup look ይሰጥሻል። 16ኛ፣ ማታ ማታ ከንፈርሽን ቫዝሊን መቀባት። ይህም ጠዋት ከንፈርሽ ለስላሳና moisturize ያደርግልሻል። 17፣ ሊፕስቲክ ከመቀባትሽ በፊት ከንፈርሽን line ማድረግ ከንፈርሽን ጎላ አድርጎ ያሳይልሻል። 18፣ ሜካፕ እና waterproof mascara ን ለማጥፋት ቫዝሊን ተጠቀሚ። በቀላሉ ሜካፕሽን ያስለቅቅልሻል። 19ኛ፣ ሩዝ በተዘፈዘፈበት ውሃ ጸጉርሽ ላይ spray ማድረግ። የሩዝ ውሃ ውስጥ ያለው ንጥረ ነገር ማለትም amino acid እና ቫይታሚኑ ጠንካራና ለፈጣን ጸጉር እድገት ይረዳሻል። 20ኛ፣ ሽቶ የተቀባሽ ሽቶ ቶሎ እንዳይለቅብሽ የምትፈልጊ ከሆነ በቀለጠ ቫዝሊን ውስጥ ሽቶ ነፍተሽ ቫዝሊን ባንገትሽ ላይ መቀባት፣ ከዛ ትንሽ ሽቶ spray ማድረግ። 21ኛ፣ ጸጉርሽን style ስታደርጊ protective hair style ተጠቀሚ እና እንደ twist፣ ቁጥርጥር፣ አንዳንድ ጸጉርሽን ታስይዢ ደግሞ ላላ አድርገሽ ማስያዝ። 22ኛ፣ satin ትራስ ጨርቅ ተጠቀሚ። የፊትሽን ወዝና የጸጉርሽን moisturize ይጠብቅልሻል። 23ኛ፣ ስትተኚ bonnet ተጠቀሚ። ጸጉርሽን protect ያደርግልሻል። 24ኛ፣ ፊትሽ ላይ ጥቁር ነጠብጣብ ካለብሽ ወይም የብጉር ጠባሳ ካለብሽ ሬት ተጠቀሚ። ፊትሽን ጥርት ያደርግልሻል። 25ኛ፣ body scrub ለማዘጋጀት ቡና፣ coconut oil፣ ስኳር ተጠቀሚ። የሞተ የቆዳን ክፍል ያነሳልሻል፣ ቆዳሽን ፍክት ያደርግልሻል። 26ኛ፣ ሰውነትሽ glow እንዲያደርግ የምትፈልጊ ከሆነ የቫዝሊን product ኦችን መጠቀም like almond and coconut። 27ኛ፣ በቫዝሊን ጥፍርና ጥፍር የሚያድግበትን ቦታ ማሸትሽ ለጠንካራ ጥፍርና እድገቱን ያሻሽልልሻል። 28ኛ፣ ከመተኛትሽ በፊት ጉልበትሽና ተረከዝሽን ቫዝሊን መጠቀም፣ ይሄ እንዳይሻክርና ለስላሳ እንዲሆን ያደርግልሻል። 29ኛ እና የመጨረሻው፣ ጸጉርሽን ከመታጠብሽ ከ30 ደቂቃ በፊት ባሉሽ ቅባቶች ጸጉርሽን መቀባት። ይህም ጸጉርሽን በምታጠቢበት ጊዜ እንዳይጎዳና moisturizer እንዲጠብቅ ያደርግልሻል። እነዚህን ይመስላሉ የኔ ቆንጆ እህት። እነዚህን 29ኞቹን ነገሮች ተግበያቸው። የወደድሻቸውን ደግሞ comment ላይ አሳውቂኝ። እና ደግሞ እንደዚህ አይነት glow up tip ኦች የምትፈልጊ ከሆነ subscribe፣ notification አብሪ፣ ሁሌ ቪዲዮ ስለቅ እንዲገባልሽ የኔ እህት። ቻው።